እንግዲህ ቀጣዩን ክፍል ነው አሁን የማቀርብላችሁ። ቀጣዩ ክፍል ቅድም ስለ ካህን የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ምዕራፍ 2 ቁጥር 5ን መነሻ በማድረግ የተነጋገርንበት ኃይለ ቃል አለ። ይህ ምንድን ነው? መንፈሳዊ መስዋዕትን ታቀርቡ ዘንድ የሚል ነው ኃይለ ቃል ተናግረናል። እነዚህንም መንፈሳዊ መስዋዕት የሚያቀርቡ እነማን ናቸው የሚለውንም አይተናል። መንፈሳዊ መስዋዕት ምን እንደሆነ ተነግረናል። እግዚአብሔር መንፈሳዊ መስዋዕትን እግዚአብሔር መስዋዕት ከተነሳ ዘንድ ካህን ማስፈለጉ የግድ ነው። እግዚአብሔርን ደስ የሚያሰኝ መስዋዕት የሚያቀርቡ ካህናትም እግዚአብሔር ሹሟል ማለት ነው። መንፈሳዊ መስዋዕት ነው እያልን ያለ ነው። እዚህ እንግዲህ እኒህ አባቶቻችን ካህናት የሚያቀርቡት መስዋዕት ማንኛውም ሰው ሊያቀርብ አይችልም። ማንኛውም ሰው ሊሰጠው አይችልም። ይህ መንፈሳዊ መስዋዕት ብለን የምንጠራው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም ደግሞ የሚሰጠው በካህናትና በካህናት ብቻ ነው። እኒህ አባቶቻችን ካህናትም ይህን መንፈሳዊ መስዋዕት፣ ይህንን የበደል ኃጢአት የሚያስተሰርይ፣ ይህንን የአዳምንና የሔዋንን ጥንተ አብሶ የሚደመስስ፣ ይህንን ልጅነት የሚያሰጥ ጸጋ የሚሰጡት ካህናት ብቻ ናቸው። ካህናትም ይህንን መንፈሳዊ መስዋዕት፣ ይህንን ስርዓት የሚያከናውኑት በቤታቸው ሳይሆን በእግዚአብሔር ቤት በሆነችው በኢየሩሳሌም አምሳል፣ በመንግሥተ ሰማያት አምሳል፣ በቀራንዮ አምሳል በሆነችው በቅድስት ቤተ ክርስቲያን የሚሰጡ ነው የሚያቀርቡት ማለት ነው። ይህንን መንፈሳዊ መስዋዕት እንግዲህ መንፈሳዊ መስዋዕት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይህን መንፈሳዊ መስዋዕት የሚያቀርቡ ካህናት ይህንን መንፈሳዊ መስዋዕት እግዚአብሔርን ደስ የሚያሰኝ፣ እግዚአብሔር እንዲያሸተው፣ እግዚአብሔር እንዲቀበለው፣ በእግዚአብሔር ፊት እንዲቀርብ፣ በእግዚአብሔር ፊት ቀርቦ ለሰው ልጅ ድህነት፣ ለሰው ልጆች ልጅነትን የሚያሰጠውን በረከት፣ የመንግስተ ሰማያት ዜጋ የሚያደርገውን መስዋዕት የሚያቀርቡ ካህናት ምን መሆን እንዳለባቸው በዚህ መጽሐፍ ላይ ተጽፎ ምን መሆን እንዳለባቸው እንዲህ ተመዝግቦ እናገኛለን። በመንፈሳዊ እውቀትና ብቃት መገንባት እንዳለባቸው ሐዋርያው አበክሮ ተናግሯል። ቅዱስ ጴጥሮስ ቅድም በመነሻ ርዕስ ባደረግነው ሀሳብ ላይ በመንፈሳዊ እውቀት፣ መንፈሳዊ እውቀት ማለት መጽሐፍ ቅዱስን በሚገባ አመስጥሮ ማወቅ፣ በሐዋርያት አስተምህሮ፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ አስተምህሮ፣ ከሐዋርያት እግር በተተኩት ሊቃውንት ሰለስቱ ምዕት፣ በተለያዩ ሊቃውንት፣ በእነዚያ አባቶቻችን ቅዱሳን በሆኑ አባቶቻችን እግዚአብሔር በተለያየ መገለጥ ተገልጦ ባነጋገራቸው አባቶቻችን አስተምህሮና እምነት መሰረት መንፈሳዊ እውቀት ሊኖራቸው ያስፈልጋል። የመጽሐፍ ቅዱስን ሀሳብ ማወቅ ያስፈልጋል። ለምን እንደሚያጠምቁ፣ ለምን ስጋው ደሙን እንደሚሰጡ፣ ጥምቀት ለምን እንደሚጠቅም፣ ስጋው ደሙ ለምን እንደሚሆን በደንብ በስርዓቱ ማስረዳት የሚችሉ ይህን መንፈሳዊ እውቀት ሊኖራቸው ያስፈልጋል። አገልግሎታቸው መንፈሳዊ፣ የሚያቀርቡት መስዋዕት መንፈሳዊ፣ የሚያገለግሉት እግዚአብሔርን እንደመሆናቸው መጠን ለሰው ልጅ እግዚአብሔርን ማስተዋወቅ፣ ለሰው ልጅ አምላካችን እግዚአብሔርን መስበክ፣ ለሰው ልጅ ክርስቶስን መግለጥ፣ ለሰው ልጅ ድንግል ማርያምን ማስተዋወቅ፣ ለሰው ልጅ ሐዋርያትን ማስተዋወቅ፣ ለሰው ልጅ ቤተ ክርስቲያንን ማስተዋወቅ፣ ለሰው ልጅ ስጋው ደሙን የድህነትን ስርዓት ማስተዋወቅ ስለሆነ እነዚህ ካህናት ስራቸው መንፈሳዊ እውቀት ሊኖራቸው ያስፈልጋል ማለት ነው። ትልቁ ነገር መንፈሳዊ እውቀት ሳይኖራቸው ካህናት የሚሆኑ ሰዎች እረኛውን ሊጠብቁ አይችልም። እረኛውን ሊንከባከቡ አይችልም። እረኛውን ወደ ለመለመው መስክ ሊያሰማሩ አይችልም። ስለዚህ መንፈሳዊ እውቀት ሊኖራቸው ያስፈልጋል። በመንፈሳዊ እውቀት ብቃት መገንባት እንዳለባቸው ያስረዳል። ሐዋርያው አበክሮ ይናገራል። ቅዱስ ጳውሎስም በተመሳሳይ መልኩ ስለ አገልጋይ ካህንና ዲያቆን እንዲህ ይላል። ነቀፋ የሌለበት ይላል። ምንም አይነት ነቀፋ የሌለበት፣ የአንዲት ሴት የአንዲት ሴት ብቻ ባል የሆነ፣ ራሱን የሚገዛ፣ እንግዳ ተቀባይ፣ ለማስተማር ችሎታ ያለው፣ የማይሰክር፣ ጠበኛ ያልሆነ፣ ገንዘብ የማያፈቅር፣ የገዛ ራሱን ቤተሰብ በደንብ ማስተዳደር የሚችል ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ማለት ነው። አንደኛ ጢሞቴዎስ ቁጥር 1 ምዕራፍ 3 ቁጥር 1 ላይ ማለት ነው። ነቀፋ የሌለበት፣ በማህበረሰቡ ዘንድ ምንም አይነት ነቀፋ የሌለበት፣ ማህበረሰቡ የሚያከብረው፣ ከክህነቱ ከቤተ ክርስቲያን አገልጋይነቱም ከካህንነቱም በላይ በማህበረሰቡ ዘንድ ምንም አይነት ነቀፋ የሌለበት፣ እንዲህ አይነት ሰው ነው የማይባል፣ ዘማዊ ነው የማይባል፣ ሰካራም ነው የማይባል፣ ቀማኛ ነው የማይባል፣ ሐሰተኛ ነው የማይባል፣ ውሸተኛ ነው የማይባል፣ የአንዲት ሴት ባል ብቻ መሆን የቻለ፣ እንግዳ ተቀብሎ ማስተናገድ የሚችል፣ ገንዘብ የማይወድ፣ ክርስቶስን ብቻ የሚወድ፣ ክርስቶስን ለምዕመናን፣ ለሕዝቡ፣ ለበጎቹ የሚያስተዋውቅ መሆን አለበት ይለናል